በአንድ ወቅት innovation አይረካም። በአንድ ወቅት በተገኘ ነገር አይረካም። በየጊዜው አዳዲስ ነገር፣ ሁሌም አዲስ ነገር ያድናል። New ሁልጊዜ የተለየ የሚያደርገው እሱን ይሄ ነው። ብዙ ሰዓቱን ለማንበብ ይጠቀማል። ብዙ ሰዓቱን ለምርምር ይጠቀማል። ብዙ መጽሐፍትን አንብቧል። አጠቃላይ የህብረተሰብ ለውጥ ነው የሚታየው። መለስ በትንሽ ስራ በትንሽ ለውጦች የሚኩራራ መሪ አይደለም። ከሱ የምንማረው ወሳኝ ነገር ይሄ ነው።
የመሪው ዓለም አቀፋዊና ሀገራዊ ፈተናዎችን በብስለት የማለፍ ልምዶችም በጽሑፉ ተብራርተዋል።
መለስ በመንግስታዊ ስልጣን ላይ የነበረው እይታ በጣም ሳይንሳዊና ተራማጅ ነበር። State capture፣ የመንግስትን ስልጣን ለግል ጥቅምና ለራስ ጥቅም መኖሪያ ማድረግ ብለን አሁን በቅርቡ 2008 2009 የገመገምነው ግምገማ መለስ forecast አድርጎ የጻፈው ነው።
ጽሑፉን ተከትሎ በተካሄደ ውይይት
በአሁኑ ሰዓት የአማራ ሕዝብ ያጋጠመውን ፈተና እያለፈ እያሸነፈ ከብልጽግና ጎን ሆኖ ያጋጠሙትን ፈተናዎች በሚያልፍበት ሁኔታ ላይ ነው የሚገኘው። መጪው ጊዜ ከብልጽግና ጋር ይሁን እያልን የምንናገረው ቁስል ለማከክ ወይም በቅሬታዎች ላይ ተሸብበን ሳይሆን ብልጽግና የተፈተነ ድርጅት ስለሆነ የሚያጋጥሙንን ፈተናዎች በሙሉ ይፈታል ብለን ስለምናምን ነው። መጪው ዘመን ከብልጽግና ጋር ብሩህ ነው ብለን ስንናገር ብልጽግና የአሸናፊነት ምልክት ስለሆነ ነው። አሸናፊነቱን በተጨባጭ ባለፉት 2 እና 3 ዓመታት ያረጋገጠ ድርጅት ነው። ላለፉት 27 እና 28 ዓመታት በሀገራችን ሕዝቦች ትከሻ ላይ የነበረውን የምንጊዜም የአማራና የኢትዮጵያ ሕዝቦች ጠላት የሆነውን ገዢ ጁንታ ከአራት ኪሎ ቤተ መንግስት አስወግዶ መጨረሻም ላይ አርፎ አልቀመጥ ስላለ በመከላከያ ኃይላችንና በአማራ ክልል ልዩ ኃይል ላይ በፈጸመው ግፍ ለአንዴና ለመጨረሻ ጊዜ በሕግ በማስከበር እርምጃ በመውሰድ ብልጽግና ፓርቲያችን በሰጠው አመራር የቀብር ስነ ስርዓቱን ስለፈጸመ ነው ብልጽግና የአሸናፊነት ምልክት ነው የምንለው። ብልጽግና ለዘመናት የተፈጸመብንን ሴራ ያስወገደ ድርጅት ነው። በኢትዮጵያ ሕዝቦች፣ በኢትዮጵያ ብሔር ብሔረሰቦች፣ በአማራ ሕዝቦች ይደርስ የነበረውን ፈተና ያስወገደ ድርጅት የአሸናፊነት ተምሳሌት ነው ስንል ለዚህ ነው። ብልጽግና ብርሃን ነው ስንል የሕዝባችንን ነጻነት ያረጋገጠ ድርጅት ስለሆነ ነው። በማንነታቸው ምክንያት ተገልለው የኖሩ፣ በማንነታቸው ምክንያት የማንነት ጥያቄ ያነሱ የነበሩ ሕዝቦች ነጻነታቸው እንዲረጋገጥ የታገለ ድርጅት ስለሆነ ብልጽግናችን የብርሃንና የአሸናፊነት ምልክት ነው ብለን እንናገራለን። ብልጽግና ለአዲሱ ትውልድ በጣም ተስፋ ነው። ብልጽግና ለወጣቶች የስራ ዕድል ነው። ብልጽግና ይህ ፓርቲ የወጣቶች ፓርቲ ነው። ብልጽግና በዓለም ከሚገኙ ትልልቅ ፓርቲዎች የሚታወቅ ፓርቲ ነው። ብልጽግና የዓለም ሕዝብ ተስፋ የጣለበት፣ የአፍሪካ ሕዝብ ተስፋ የጣለበት፣ ኢትዮጵያንና አፍሪካን ያሻግራል ተብሎ የሚታመንና እንቁ መሪዎችን የፈጠረ ፓርቲ ነው። ለዚህ ነው ብልጽግና ከብልጽግና ጋር ዘመኑ ብሩህ ነው፣ ብሩህ ነው፣ ብርሃን ነው ብለን የምናገረው ለዚህ ነው። ክቡራትና ክቡራን፣ የዘንድሮ ምርጫ አገራችንና ሕዝባችን ከከበቡት ተጨባጭ ችግሮች የምንወጣበት ወቅት ነው። በአሁኑ ሰዓት በሀገር ውስጥ በርካታ ፈተናዎች እያጋጠሙን ነው ያሉት። የትህነግ ጁንታ ያደራጀው ኃይልና በሀገር ውስጥ ራሳቸውን ከሃዲ አድርገው የከሃዲ ተቀጣሪ ሆነው በዓለም አቀፍ አደባባይ እነሱ አጥፍተው ራሳቸውን ከሳሽ የሆኑበት ተጨባጭ ሁኔታ በተከበብንበት ሁኔታ ላይ ሆነን ነው የምርጫ የምናካሄደው። ስለሆነም ብልጽግና በሀገር ውስጥ ብልጽግና በውጭ ያጋጠሙትን ፈተናዎች እያሸነፈ የሚወጣ ድርጅት ስለሆነ ይሄ ስድስተኛው ሀገራዊ እና ክልላዊ ምርጫ ታሪካዊ ምርጫ ያደርገዋል ማለት ነው። ስለሆነም ምርጫውን በተሳካ ሁኔታ ዴሞክራሲያዊና ሰላማዊ ምርጫ አድርገን እናስቀጥለዋለን ማለት ነው። በርካታ ፈተናዎችን በሀገራችንና በክልላችን ታግለን ልናልፍ ይገባል። በሀገራችን ውስጥ እርስ በርስ መለያየትን የሚሰብኩ ኃይሎች በርካታ ናቸው። ኢትዮጵያ የምትቀጥለው እርስ በርስ መለያየትን በመስበክ አይደለም፣ ቁርሾ በመቀስቀስ አይደለም። ስለሆነም ኢትዮጵያ ልትቀጥል ከሆነ አንድነታችንን ማክበር አለብን። አንድነታችንን ማጠናከር መቻል አለብን። መከባበር አለብን። በዚህ አጋጣሚ የአማራ ሕዝብ በሀገረ መንግስት ግንባታው ምክንያት ባለፉት ዓመታት ባለፉት ጊዜያት በመላው አገራችን ክልሎች የሚኖር ሕዝብ ነው። በሚሊዮኖች የሚቆጠር የአማራ ሕዝብ በደቡብ፣ በኦሮሚያ፣ በቤኒሻንጉል፣ በሌሎች ክልሎች ይኖራል። አብዛኛው ሕዝባችን በሰላም ከሌሎች ወንድሞቹና እህቶቹ ጋር በሰላም እንደሚኖር እናውቃለን። ለዚህም የአማራ ሕዝብ ሰላም እንዲኖር አገሩ ነውና በሚኖርበት አገሩ ኮርቶ ተከብሮ እንዲኖር ለሚያደርጉ ክልሎችና ዞኖች፣ የወረዳ አስተዳደሮች፣ የጸጥታ አካላት ሁልጊዜም እናከብራቸዋለን። ነገር ግን በማንነታቸው ምክንያት የሚደርስባቸው ደግሞ ጉዳት አለ። ይሄ ጉዳት እንዳይደርስባቸው ተባብረን የሚደርስባቸውን ፈተና ለመቋቋም በሚያደርጉት ትግል ከጎናቸው ልንቆም ይገባል። በገዛ ሀገራቸው የት ሄዱ? ስለሆነም ተባብረን፣ ተደራድረን፣ ተነጋግረን የህዝቦችን ሰቆቃ ልንፈታ ይገባል። በዚህ ሊያተርፉ የሚፈልጉ የውስጥ ኃይሎችን አጀንዳ መዝጋት መቻል አለብን። በየትኛውም አቅጣጫ በዚህ ሊያተርፉ የሚፈልጉ ኃይሎች በፍጹም ሊያተርፉ አይችሉም። የሀገራችንን ሰላምና አንድነት ልናስከብር የምንችለው የወንድማማችነታችን፣ እህትማማችነታችን፣ አንድነታችንን አጠናክረን እስካልቀጠልን ጊዜ ድረስ ኢትዮጵያዊነትን ማዝለቅ አይቻልም። በአሁኑ ሰዓት በክልላችን አስተማማኝ ሰላም አለ። ነገር ግን የተፈጠረውን አስተማማኝ ሰላም ለማወክ የተለያዩ ሙከራዎች እየተደረጉ ነው። ከዚህም ውስጥ በቅርቡ በክልላችን የኦሮሞ ብሔረሰብ ዞን የተፈጠረ ችግር የሁለት ወንድማማቾች ችግር ነው። ይህን ችግር ታግለን ዛሬም እንደ ትላንቱ እንፈተዋለን። ንጹሐን ሙተዋል፣ ሲቪሊያን ሙተዋል። ችግር አጋጥሞናል። የጸጥታ ችግር አጋጥሞናል። ይሄን ለመፍታት እየሰራን ነው። ይሄን በአጀንዳነት ተጠቅመው አገራችንን ለማፍረስ፣ ክልላችንን ለማፍረስ የሚሞክሩ ኃይሎች እነሱ ይፈርሷታል እንጂ አማራ ክልል አይፈርስም። ስለሆነም ይሄንን ልናልፍ የምንችለው፣ የህዝቦችን አንድነትና ወንድማማችነት ልናረጋግጥ የምንችለው ብልጽግና እግሩን መሬት ላይ ሲተክል ነው። ስለ ወንድማማችነትና ስለ አብሮ መስራት ስንነጋገር በውስጥ ጉዳያችን ጣልቃ የሚገቡብን ደግሞ አንፈቅድላቸውም። አንዳንድ ኃይሎች በግልም በቡድንም በክልላችን ተጨባጭ ሁኔታ ጣልቃ ለመግባት የሚያደርጉት ሙከራ ትክክል ስላልሆነ ከዚህ ስህተታቸው ሊታረሙ ይገባል የሚል ሀሳብ አለን። በርካታ መልካም እድሎች አሉ ወደፊት። ይህን መልካም እድላችን ልንጠቀምበት ይገባል። ብልጽግና በመልካም እድሎች ታጅቦ የመጣ ነው። ቅድም የምርጫ ማኒፌስቶ ሲቀርብ የክብር እንግዳውም ሲናገሩ በርካታ እድሎች ያሉት ፓርቲ በርካታ እድል ይዞ የመጣ ስለሆነ ይህን እድል ልንጠቀምበት ይገባል። ስለሆነም ያዘጋጀነውን መልካም እድል እንድንጠቀም፣ የብልጽግና ጉዟችን ቦግ ብሎ እልም እንዳይል ህዝባችን ከብልጽግና ጎን ሊቆም ይገባል። ብልጽግናንም ሊመርጥ ይገባል። የጀመርናቸውን ትልልቅ ሀሳቦች እንድንተገብር፣ ለውጤት እንድናበቃ፣ የህዝባችንን የብልጽግና ጉዞ እንድናሳካ እድል ሊሰጠን ይገባል ህዝባችን። ስለሆነም ብልጽግናን መምረጥ ኢትዮጵያን ሉዓላዊነት የማስቀጠል፣ የኢትዮጵያን አንድነት የማስቀጠል ስለሆነ በዚህ አጋጣሚ የክልላችንና የሀገራችን ህዝቦች ብልጽግና የጀመረውን ጉዞ አጠናክሮ እንዲቀጥል፣ ብልጽግናን መምረጥ የሀገራችንን ሰላምና ደህንነት መምረጥ መሆኑን አውቀው መንቀሳቀስ፣ ከብልጽግና ጎን መቆም ይጠበቃል ማለት ነው። በስሜት አገር አይመራም። በቂም አገር አይመራም። በፉከራ አገር አይመራም። ከሁሉም በላይ አንድነታችንን ማስቀደም መቻል አለብን። ምርጫ ከአማራ ክልል ህዝቦች በታች ነው። ምርጫ ከኢትዮጵያ ህዝብ በታች ነው። ወንድማማችነትና አንድነት አሁንም ከአማራ ህዝብ በታች፣ የአማራ ህዝብ ወሳኝ አጀንዳ ነው። የአማራ ህዝብ ከመላ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ወንድምና እህት ሆኖ መቀጠል ነው የሚፈልገው። የአማራን ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሊነጥሉት የሚፈልጉ የስሜት ኃይሎች ከዚህ ድርጊታቸው ሊታቀቡ ይገባል። ኢትዮጵያ የምትቀጥለው በአንድነት ነውና። ስለሆነም እኛ ብልጽግናዎች እያለን፣ እኔና እናንተ እያለን ኢትዮጵያ ልትፈርስ አትችልም። ኢትዮጵያ አትፈርስም። ኢትዮጵያን የሚያፈራርሷትን እናፈርሳቸዋለን። ዛሬ ዘረኞች፣ ጠባብ ብሔርተኞች በተለያየ መንገድ እንቅፋት ለመንዛት የሚያደርጉትን፣ እንቅፋት ለማበጀት የሚያደርጉትን እንቅስቃሴ በጥንቃቄ መመልከት መቻል አለብን። የአባቶቻችንን፣ የአያቶቻችንን፣ የወገኖቻችንን ታሪክ ሰርነት አጠናክረን መቀጠል መቻል አለብን። ለዚህም ለድል እንበቃለን። ጽንፈኛ ብሔርተኝነት የፈጠረብንን አደጋ እናሸንፈዋለን። በግልጽ ወንጀለኞች፣ ገዳዮች፣ አፈናቃዮችን የጊዜ ጉዳይ ካልሆነ በስተቀር ለሕግ እናቀርባቸዋለን፣ እናሸንፋቸዋለን። ብልጽግና በኢትዮጵያ አንድነት የማይደራደር ፓርቲ ነው። በአንድነታችን በህብረ ብሔራዊ ፌዴራሊዝም የማይደራደር ለአንድነት የቆመ ፓርቲ ነው። ስለሆነም ብልጽግና የአንድነት ምሰሶ ነው ማለት ነው። ብልጽግና የባለሀብቶቻችንን እድል የሚያሰፋ፣ ትልልቅ ሀብታሞችን የሚፈጥር፣ ፓን አፍሪካን ባለሀብቶች የሚፈጥር፣ ምሁራንን የሚፈጥር፣ የወጣቶችን እድል የሚያሰፋ ፓርቲ ስለሆነ የሁሉም ፓርቲ ነው። ብልጽግና የሁሉም ለሁሉም ተብሎ የሚገለጸው ለዛ ነው። ብልጽግና የወጣቶች፣ ብልጽግና የሴቶች ፓርቲ ነው። ስለሆነም መላ የኢትዮጵያ ብሔር ብሔረሰቦች፣ መላ የአማራን ክልል ህዝቦች የሚወክል፣ አንዱን የሚገፋ አንዱን የሚያቀርብ ፓርቲ ስላልሆነ ብልጽግና ጎን መቆም አንድነትን መምረጥ ነው። የጀመርናቸው የልማት የመልካም አስተዳደር ስራዎች አጠናክረን እንቀጥላለን። እንደሚታወቀው አማራ ክልል ባለፉት በርካታ ዓመታት መሰረታዊ የሆነ የፍትሐዊነት ጥያቄ የሚያነሳ ክልል ነው የነበረው። የመንገድ ፍትሐዊነት፣ የመብራት ፍትሐዊነት፣ ሌሎች የበጀት ፍትሐዊነት፣ ሌሎች የመሰረተ ልማት ፍትሐዊነት ጥያቄ እያቀረበ የመጣ ክልል ነው። ክልላችን ባለፉት 2 እና 3 የለውጥ ዓመታት ያነሳቸው የነበሩ በርካታ ጥያቄዎች ምላሽ እያገኘ ቢሆንም ከነበረው ባክሎግ፣ ከነበረው ያደረ የቤት ስራ አንጻር ምላሾቹ በቂ ባይሆኑም ባለፉት 2 እና 3 ዓመታት በተለያየ የኢኮኖሚ ዘርፍ እየተሰጠን ያለው ምላሽ ለፌዴራል መንግስታችን ምስጋና የሚገባው ስለሆነ በእናንተና በክልሉ ሕዝብ ስም ምስጋና ላቀርብ እፈልጋለሁ። ነገር ግን ካለብን የቤት ስራ አንጻር አሁንም በክልላችን ከፍተኛ የሆነ የመሰረተ ልማት ጥያቄ ችግር ስላለ ይህን ጥያቄ ለመፍታት የፌዴራል መንግስት ከጎናችን እንደሚቆም ተስፋ እናደርጋለን። የተከበራችሁ የብልጽግና ፓርቲ ከፍተኛ አመራሮች፣ እንድታውቁልን የምንፈልገው በክልላችን ምርጫን ታኮ የሚመጣ ማናቸውም አይነት ህግና ስርዓት አልበኝነት፣ ህግን የሚጥስ ስርዓት አልበኝነት እስካለ ጊዜ ድረስ ማናቸውንም አይነት ህግ የማስከበር እርምጃ ለመውሰድ የምንገደድ መሆኑን፣ እንደ መንግስት ምርጫው ሰላማዊ ሆኖ ለሁሉም ፓርቲዎች የተመቸ፣ ለሁሉም ፓርቲዎች የምርጫ ቅስቀሳ የተመቸ እንዲሆን እንሰራለን እንደ መንግስት። ከዛ ውጭ ባለው ሁኔታ ግን ምርጫን ታኮ ህዝባችን አንገት አናስደፋም። የህዝብ ወንድማማች ህዝቦች መጋጨት የለባቸውም። አሁን ስራ መስራት ያለብን በስሜት ሳይሆን በስሌት ነው። በስሜት ህዝብን ለማደናገር መሞከር ህዝብን መናቅ ነው። ህዝብን በስሜት አደናግሮ ለመመረጥ መሞከር ህዝብን መናቅ ስለሆነ ሁላችንም ልካችን አውቀን ህዝቡን አክብረን ሀሳባችን አቅርበን ህዝቡ የፈለገውን ይምረጥ። ስለሆነም ለሰላማዊ ምርጫ፣ ለዲሞክራሲያዊ ምርጫ ሁላችንም እንታገል። በአጠቃላይ ለነበረን ቆይታና በዚህ ፕሮግራም ላይ ሰፊ ስራ እያላችሁ ከእኛ ጋር አብራችሁ ይህንን የምርጫ ቅስቀሳ ማስጀመሪያ ስነ ስርዓት ለማክበር የመጣችሁ የፌዴራል ሚኒስትሮች፣ ስራ አስፈጻሚዎች፣ የማዕከላዊ ኮሚቴ አባላት በድጋሚ ምስጋናዬን እያቀረብኩ መጪው ጊዜ ከብልጽግና ጋር ብሩህ ነው። ብልጽግናን ምረጡ። እጅግ በጣም አመሰግናለሁ።